አትሌት ጉዳፍ ጸጋይ ታሪክ ሰራች። ሰላም ጤና ይስጥልን ውድ የቻናሌ ተከታታዮች፣ ሚኪ ነኝ ከሚኪ ታቦር ኢንፎ። ለዚህ ቁም ነገር አዘል ቻናል አዲስ ከሆናችሁ subscribe በማድረግ ቤተሰብ ይሁኑ። በዚህ ቻናል በዋናነት ወቅታዊና ታማኝ እንዲሁም ሚዛናዊ መረጃዎች ስለሚተላለፉ subscribe ስታደርጉ ደወል ምልክቷን ወይም notification bell ኧን ክፍት ያድርጉ። ያን ሲያደርጉ ወዲያውኑ የሚለቀቁት መረጃዎች ለእናንተ ይደርሳሉ። ይህንን ቪዲዮ ስጨርሱ like፣ share እና comment በማድረግ ላልሰሙት እንዲዳረስ ያድርጉ። እስከ መጨረሻው እንድታደምጡኝ በትህትና ጠይቃለሁ። ኢትዮጵያን እንግዲህ በማስጠራት ረገዱ የኢትዮጵያ ልጆች ከፍተኛ ተጋድሎ ያደርጋሉ። በጣም በሚገርም ሁኔታ ሀገራቸውን በዓለም መድረኮች ላይ በጣም ሲያስጠሩ ኢትዮጵያ የት ነች በማለትም በርካቶችም ለጉብኝት እንዲነሳሱ፣ እንዲመጡ፣ እንዲያዩ እየዳረጓት ያሉት እነዚህ አይነት ተሳትፎ ላይ ያሉት ኢትዮጵያኖች ናቸው። በተለይ ኢትዮጵያ እንግዲህ በዋናነት ተሳትፎ ከምታደርግባቸው የስፖርት ዘርፎች፣ ሀገሯን ከምታስጠራባቸው የስፖርት ዘርፎች ቁጥር አንዱ ማለት ይቻላል ሩጫ። ሩጫ እንግዲህ በኢትዮጵያ ታሪክ ኢትዮጵያን በጣም ከፍ ያስደረገ ስነ ልቦናዊ ጀግንነትን ጀብድን ያሳየበት ሁኔታም ነው። በአበበ ቢቂላ በጣም ጣሊያኖች ኢትዮጵያን በሚፈታተኑበት ሰዓት ላይም የኢትዮጵያ ስነ ልቦና ምን ያህል ከፍተኛ እንደሆነ ለዓለም ላይ ያሳየበት ሁኔታም እጅግ አስገራሚ ክስተት ነበር። የኢትዮጵያን ሰንደቅ ነበር ከፍ አስደርጎ ያሰቀለው። ስለዚህ የኢትዮጵያ ባለውለታዎች ናቸው። አንድ ሰው ለሀገሩ ውለታ ዋለ ጀግና ነው የሚባለው ወታደር ቤት ብቻ ሳይሆን እንደምታወቀው በተለያዩ ጉዳዮች ላይ ውጤታማ ሲሆን፣ ሀገሩን ሲያስጠራ፣ ሰርቶ ራሱን ቀይሮ ለሕዝብ ሲተርፍም ይሄም ጀግና ይባላል። ታዲያ እንደዚህ ነው። ብዙ ውጥረት ያልበገራቸው፣ ጭንቀት ያልበገራቸው፣ ፈተና ያልበገራቸው፣ ችግር ያልበገራቸው፣ በእሳት የተፈተኑ ወርቅ አይነቶች ናቸው አትሌቶች። ከነዛ መካከል አንዷ እንግዲህ ጉዳፍ ጸጋይ ነች። ጉዳፍ ጸጋይ ከወደ ትግራይ የተገኘች እጅግ አስገራሚ ብዙ ፈተና ብዙ ችግሮችን ያሳለፈች ድንቅ ኢትዮጵያዊት አትሌት ነች። ፈተና ያልበገራት በእሳት የተፈተነች ወርቅ በማለትም በርካቶቹ ይገልጿታል። ጉዳፍ ጸጋይ ታሪክ ሰርታለች። ምንድነው ታሪክ የሰራችው? እስኪ የምናየው ይሆናል። ኢትዮጵያዊቷ ኮከብ አትሌት ጉዳፍ ጸጋይ ቅዳሜ ሐምሌ 12 ቀን 2017 ዓ.ም በተካሄደው የለንደን ዳይመንድ ሊግ የ1 ማይል ርቀት ውድድር ላይ ዓለምን ያስደመመ ታሪካዊ ድል አስመዝግባለች። ጉዳፍ ርቀቱን 4 ደቂቃ ከ11.88 ሰከንድ ወይም 4:11.88 በሆነ አስደናቂ ሰዓት በመሸፈን ነው በበላይነት ያሸነፈችው። ይህ ውጤታማ በሴቶች የ1 ማይል ሩጫ ታሪክ ሁለተኛ ፈጣን ሰዓት ሆኖ ተመዝግቧል። በዚህ ድሏ አትሌት ጉዳፍ ጸጋይ በርካታ ክብረ ወሰኖችን ማሻሻል ችላለች። ከእነዚህም መካከል የዓመቱ ፈጣን ሰዓት ወይም world lead በ2025 ዓመተ ምህረት በዓለም ላይ የተመዘገበ ፈጣኑ ሰዓት ነው። የውድድሩ ክብረ ወሰን ወይም meeting record የለንደን ዳይመንድ ሊግ የ1 ማይል ውድድር አዲስ ሪከርድ ነው። አዲስ የኢትዮጵያ ክብረ ወሰን ነው። በኢትዮጵያ ስም ተይዞ የነበረው ሪከርድ አሻሽላለች። የጉዳፍ ጸጋይ አስደናቂ ብቃትና ያስመዘገበችው ድል በቀጣይ ለሚካሄዱ ዓለም አቀፍ ውድድሮች በምን ያህል ጠንካራ ዝግጅት ላይ እንደምትገኝ በግልጽ የሚያሳይ ሲሆን ለኢትዮጵያ አትሌቲክስም ታላቅ የኩራት ምንጭ ሆኗል። እንግዲህ በጣም በሚገርም ሁኔታ ያስመዘገበችው እንደ ኢትዮጵያ ብሔራዊ ኢትዮጵያን ያኮራችበት ሁኔታም ነው። እነ ጉዳፍ ጸጋይ በጣም በሚገርም ሁኔታ የሚገርም performance ያሳዩ የነበሩት ትናንትናም በሰሜኑ ጦርነት ምንም ሳይበግራቸው ጎራ ሳይዙ ነገ ለምታረጉት በማለት ታውቃለች። እንግዲህ ፖለቲከኞች ናቸው ወንበር ላይ የተለያዩት፣ ህዝብ ለህዝብ አንድ በኢትዮጵያዊነት ስነልቦና በጣም በሚገርም ሁኔታ ሀገሯን ስታስጠራ የነበረች አትሌት ነች። አንደኛዋ እንግዲህ ለተሰንበት ግደይ ነበረች። በሰዓቱ ተከታታይ ወርቆችን ለኢትዮጵያ ብሔራዊ ቡድን ያስገኘችው ማለትም ነው። በጣም በሚገርም ሁኔታ ለሀገሯ ምን ያህል ዋጋ የከፈለች አትሌት ነች። ለተሰንበት ግደይ እነ ጉዳፍ ጸጋይ በጣም በሚገርም ሁኔታ ሀገራቸውን ያስጠሩ የምንጊዜም የኢትዮጵያ ምርጥ አትሌቶች ናቸው። ሀገራቸውን እንኳን በዛው ፈታኙ ሰዓት እንኳን ከሀገራቸው ጎን የቆሙበት የአንድነትና ህብረት ላይ ከፍተኛ ፍቅር ያላቸውና ምን ያህል ዋጋ እንደከፈሉ ጭምርም ነው። እጅግ አስገራሚ ብቃት ያሳዩበትም ክስተትም ነው። በኢትዮጵያ ታሪክ ታይቶም ተደምጦም በማይታወቅ ሁኔታ አዲስ ሪከርድ አሁን ያስመዘገበችበት ሁኔታ ለኢትዮጵያውያን ከፍተኛና የላቀ ደስታ እንዳመጣ ጭምርም ነው። እንደዚህ ነው ሀገርን ማስጠራት በእንደዚህ አይነት ነገሮች ከፍተኛና ፈጣን የሆነ ሰዓት ያስመዘገበችው አትሌት ጉዳፍ ጸጋይ አሁን ታሪኮችን እየሰራች ነው። በግል ውድድር ላይ አብዛኛውን ጊዜ ኢትዮጵያውያኖች የማይረዱት ዳይመንድ ሊግ ሲወዳደሩ አይ የግል ውድድር እኮ ነው ለእኛ የሚጠቅመው ነገር የለም ብሎ ነው ቲፎዞም ሳይሰጡም ይስተዋላል። ቲፎዞ መስጠት አለባቸው። ምክንያቱም አዳዲስ ክብረ ወሰን ሲመዘገብ በብሔራዊ ደረጃ ነው፣ ኢትዮጵያዊ ነው፣ በኢትዮጵያ ስም ነው የሚመዘገበው። ስለዚህ አሁን ያስመዘገበችው አዲሱ ድል ውጤት ሀገሯን ነው ያስጠራችበት።
የኢትዮጵያ ሪከርድ ነው። ኬንያውያኖች ብዙ ጊዜ ይፈታተኑ ነበር። እሷ ደግሞ በተለየ መልኩ በአዲስ መልኩ አሻሽላ ብቃቷን አሳምራ በጣም በሚገርም ሁኔታ የኢትዮጵያ ሪከርድም አሻሽላ ሌሎች እንዳይዙት አድርጋ ነው ያስመዘገበችው ማለት ነው። ይህ ደግሞ እንግዲህ training ነው። ከፍተኛ ዋጋ ከፍለው training የሚያደርጉበት ነገር የ training ኣቸው ውጤት እንደሆነ ጭምርም ነው። ብቃታቸውን ሲያሻሽሉና ትልቅ ደረጃ ሲደርሱም ይስተዋላል ማለትም ነው። ኢትዮጵያዊቷ የምንጊዜም ምርጥ አትሌት ጉዳፍ ጸጋይ ታሪክ እየሰራች ትገኛለች ማለትም ነው። ከነ ጥሩነሽ በኋላ ብዙ አትሌቶች እየመጡ ናቸው። በጣም በሚገርም ሁኔታ ታሪክ እየሰሩ ናቸው። በጣም ጠንካራ ጠንካራ የተባሉት አትሌቶች ሰው በአትሌቲክስ ዘርፍ የሆነ ሰዓት ተስፋ በቆረጠበት ሰዓት ላይ የሰውን ተስፋ ያለመለሙት በጣም በሚገርም ሁኔታ ሰው እንግዲህ በሀገሩ ተስፋ እንዳይቆርጥ በተለይ በስፖርት በአትሌቲክስ ዙሪያ እንደገና የህዝብን ተስፋ ያደሰች አትሌትም ነች ጉዳፍ ጸጋይ። እጅግ በጣም በሚገርም ሁኔታ ድንቅ ብቃቷንም እያስመሰከረች ያለች የተለያዩ አትሌቶች አሉ። እነ ጽጌ ዱጉማ በጣም በሚገርም ሁኔታ ጽጌ ዱጉማ ደግሞ በአጫጭር ዘርፎች በኢትዮጵያ ታሪክ እንደ አዲስ ማለት ይቻላል ብዙ ጊዜ አሜሪካን በካሪቢያን ጃማይካዎች ነበሩ በከፍተኛ ፍጥነት ይህን ሩጫ የሚጨርሱት። አሁን ደግሞ እሷ በአዲስ መልኩ ታይቶ ተደምጦ በማይታወቅ ሁኔታ ብቃቷን አሻሽላ ጽጌ ዱጉማ ሌላ ሰው ሆና ከች ብላለች በማለትም በርካቶች ሀሳባቸውን ሲያጋሩም ተስተውሏል። በጣም የሚገርም ብቃት እያሳዩ ያሉት የኢትዮጵያ አትሌቶች ሀገራቸውን በተለያዩ በዓለም መድረኮች ላይ እያስጠሩ እንደሚገኙ ጭምርም አጠቃላይ የወጡት መረጃዎች በጣም አስደሳችና የጉዳፍ ጸጋይ አዲስ ሪከርድ ኢትዮጵያ እንግዲህ አዲስ ሪከርድ እንደተመዘገበላት ጭምርም ነው። በዓለም አቀፍ ደረጃ የኢትዮጵያ ስም ዳግም እየተነሳ እንደሚገኝ ጭምርም ነው። ለዚህም ነው የአትሌቶች ድል ጀብድ ያው ከወታደር ቤት እንደማይተናነስ ጭምርም ነው። ሀገራቸውን እያስጠሩ ታሪክ እየሰሩ እንደሚገኙ ጭምርም ነው። አጠቃላይ ያን በማስመልከትም ነው አሁንም በርካታ ኢትዮጵያውያን አትሌቶች በቀጣዩ በቶኪዮ ላይም ድል እንደሚያደርጉ በርካቶቹ ተስፋ እያደረጉ እንደሚገኙ ጭምርም አሁንም በዚሁ በቀጠለው ውድድር ላይ ኢትዮጵያኖች አሁንም ታሪክ እያስመዘገቡ እንደሚገኙ ጭምርም ነው። ሌት ከቀን ብቃታቸውን እያሻሻሉ እያሻሻሉ እየመጡ እንደሚገኙ ጭምርም ነው። ከዚህ በፊት አትሌቲክስ ዘርፍ ላይ የተነሱት ቅሬታዎች፣ በሙስና ዙሪያ የተነሱት ዋና ዋና ጥያቄዎችን አስተካክለው እንግዲህ ነገሮችን አሁን ደግሞ የተሻለ እድል ያላቸውንም ብቃት ያላቸው ሀገራቸውን የሚያስጠሩት ብዙዎች እንደሚገኙ ጭምር ምንም ጥርጥር እንደሌለ ጭምር ነው የአደባባይ መረጃዎችና እውነታዎች ያሉት ማለትም ነው። የጉዳፍ ጸጋይን ብቃትና ድልን በማስመልከትም ነው ለእናንተ ይዤላችሁ የመጣሁት። እስካሁን ድረስ እንግዲህ አብሬያችሁ የቆየሁት ሚኪ ነኝ ከሚኪ ታቦር ኢንፎ። ለዚህ ቁም ነገር አዘል ቻናል አዲስ ከሆናችሁ subscribe በማድረግ ቤተሰብ ይሁኑ። በዚሁ ቻናል ወቅታዊና ታማኝ እንዲሁም ሚዛናዊ መረጃዎች ወዲያውኑ ሲለቀቁ ለማግኘት subscribe ስታደርጉ ደወል ምልክቷን ወይም notification bell ኧን ክፍት ያድርጉ። ያ ሲያደርጉ ወዲያውኑ የሚለቀቁት መረጃዎች ለእናንተ ይደርሳሉ። ይህንን ቪዲዮ like፣ share እና comment በማድረግ ላልሰሙት እንዲዳረስ ያድርጉ። ለሰዓቱ ያሉኝ መረጃዎች ይህን ይመስላሉ። በወቅታዊና አጫጭር እንዲሁም ሚዛናዊ መረጃ እስከምንገናኝ ድረስ በያላችሁበት ዓለም ክፍል ሰላም ያቆያችሁ።